ሰላም ሰላም፣ ጤና ይስጥልኝ ውድ የፋኖስ ኢትዮጵያ ተማሪዎች እንዴት ናችሁ? እንኳን ወደ ፋኖስ YouTube channel በሰላም መጣችሁ እያልኩኝ ከአሁን በፊት አማርኛ ፊደላቶችን ከመጀመሪያው እንዲሁም ቃላት ምስረታ እየሰራሁላችሁ ብዙ ነገር እንደተማራችሁ ተስፋ አድርጋለሁ። አሁን ደግሞ አንዳንድ ልጆች ቃላቶችን እናነባቸዋለን፣ ነገር ግን ረጅም ጽሑፍ ሲሆን ያስቸግረናል፣ ራሳችንም ሁላ ያዞረናል ለምትሉ ልጆች ዋነኛ መፍትሄ ነው ማለት ነው። እንግዲህ ሁሌም ቢሆን እናንተ ከተከታተላችሁ እሰራላችኋለሁ፣ ረጃጅም ጽሁፎችን story ዎችን አነብላችኋለሁ ማለት ነው። እሺ እንግዲህ እናንተ መርዳት ያለባችሁ ረጅም ጽሁፍ ሲባል አሁን ምን ማለት ነው? አሁን እነዚህ እዚህ ላይ የምታዩቸው ወይም ደግሞ ማንኛውም መጽሐፍ ትልቅ መጽሐፍ ቢሆን ከሀሁ ቤተሰቦች ከ34ቱ የአማርኛ ድምጾች ከነ ቤተሰቦቻቸው ጋር ከዛ ውጭ የመጣ አንዳችም ፊደል እንደሌለ ማወቅ አለባችሁ ማለት ነው። So እንደዛ ከሆነ እያንዳንዳቸው ሀሁን ካወቃችሁ የፊደላቶች ወይም ደግሞ የሆሄዎች ስብስብ ምንን ይሰጠናል? ቃላትን ይሰጠናል ማለት ነው። አንድ ቁም የሆነ ቃላትን ይሰጠናል። የቃላቶች ስብስብ ደግሞ አረፍተ ነገርን እንዲሁም ደግሞ ረጃጅም ጽሁፎችን ይሰጠናል ማለት ነው። ስለዚህ እናንተ ብላችሁ የምታስቡት በጣም ረጅም ሲሆንባችሁ ከዚህ ከአማርኛ ሆሄዎች ወይም ፊደሎች የወጡ ሁላ አይመስላችሁም ማለት ነው። ስለዚህ የሚቀረጸው በውስጣችሁ ያ ስለሆነ ሁሌም ማሰብ ያለባችሁ እነዚህ ረጃጅም ጽሁፎቹ የሀሁ ቤተሰቦች ወይም ከሀሁ ቤተሰብ የወጡ ተቀነባብረው ለሚጻፉ ትርጉም እንዲሰጥ ተደርገው የሚጻፉ ናቸው እንጂ የትም የመጡ የሉም ማለት ነው። እንግዲህ ወደ ምንባባችን እንሄዳለን። Subscribe ያደረጋችሁ እንዲሁም like፣ ሌሎችም share እያደረጋችሁ ተከታተሉ። ወደ ትምህርታችን ወደ ምንባባችን መልካም ቆይታ። በአንድ ወቅት አንድ ገበሬ በየቀኑ አንድ እንቁላል የምትጥል ዶሮ ነበረችው። እንቁላሏ ለገበሬው እና ለሚስቱ የዕለት ተዕለት ፍላጎታቸውን ለማሟላት በቂ ገንዘብ ነበረ። ገበሬውና ሚስቱ ለረጅም ጊዜ ደስተኛ ሆነው ቀጠሉ። ነገር ግን አንድ ቀን ገበሬው ለምን አንድ እንቁላል ብቻ እንወስዳለን? ለምን ሁሉንም አንድ ቀን ወስደን ብዙ ገንዘብ አናገኝም? ሲል አሰበ። ገበሬውም ሐሳቡን ለሚስቱ ነገራት። ሚስቱም በሐሳቡ ተስማማች። ከዚያም በኋላ በማግስቱ ዶሮዋ እንቁላል ስትጥል ገበሬው አየና እንቁላሏን ለማውጣት በስለታም ቢላዋ ዶሮዋን ቆራረጣት። እንቁላል እንደሚያገኝ ተስፋ አድርጎ ነበር። ነገር ግን ሆዷን ሲከፍት ያገኘው አንጀትና ደም ብቻ ነበር። በዚህም በጣም ተጸጸተ። Okay፣ እንግዲህ ይህን ይመስል ነበረ story ው። ከተመቻችሁ like አድርጉ፣ ለሌሎችም share አድርጉላቸው፣ በደንብ ብቁ ያደርጋቸዋል። እሺ፣ ለዛሬ ይዤላችሁ የመጣሁትኝ የምንባብ አማርኛ ምንባብ ይህን ይመስል ነበረ። ለቀጣይ እስከምሰራላችሁ መልካም ጊዜ፣ መልካም ቆይታ።